ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የጻፉልን ጸሐፊ ገስት ተጫኔ ወይም ዘነበ ፈለቀ ነበር ቁጥር 2 በሚለው መጽሐፋቸው ላይ ነው። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ እንዲሁም ቪዲዮ like እንድታደርጉ፣ ለቻናላችን አዲስ የሆናችሁም subscribe በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጋብዛለሁ። መሀል ሜዳ መንዝ ውስጥ ይዋጋ የነበረው ሰራዊት ተንዶ ቢያፈገፍግ ሜጀር ጀነራል ዘለቀ በየነ በሄሊኮፕተር አምልጠው ደብረ ብርሃን ገቡ። ውጊያው ጣርማ በር ላይ ተገታ። እርሳቸው ግን የቀጠና 5 አብዮት ዘመቻ አስተባባሪ ተብለው ወደ ደቡብ ምዕራብ ተዛወሩ። ወደዚያ እንዲዛወሩ የተደረገው ከደቡብ ወሎ ውድቀት በኋላ በቀጠና 3 አብዮታዊ ዘመቻ እዝ ስር ከሳቸው ጋር 4 ሜጀር ጀነራሎች በመጠራቀማቸው ተራፊው ሰራዊትም ለነዚህ ጄኔራሎች እዝ ስለሚያንስ ብዛታቸውን ለመቀነስ ቢመስልም በዚህ ብቻ ማጠቃለልም ይቸግራል። የኦነግ እንቅስቃሴ እየሰፋና ውጊያውም እየበረታ በመሄዱ በደቡብ ምዕራብ አካባቢ በርካታ ክፍለ ጦሮች ተከማችተዋል። ኢህአዴግም ባህር ዳርን ከያዘ በኋላ በቡሬ በኩል ወደ ወለጋ መሻገሩ እንደማይቀር ታምኗል። ከሁሉም በላይ የጦር ኃይሎች ጠቅላይ አዛዥ ወይም ፕሬዝዳንቱ ማዘዣ ማዕከላቸውን ወደ ደቡብ አዛውረው ውጊያውን ለመቀጠል ያላቸውን እቅድ በብዙዎቹ ጄኔራሎቻቸው ወደ ጎን ቢገፋም የፈለገ ይከተለኝ በሚል ቁርጥ ሐሳብ እቅዱን ለብቻቸው ለማራመድ ወስነዋል። ከእንግዲህ በአንድ በኩል አካባቢውን ከኦነግ የሚያጸዳና የኢህአዴግን እንቅስቃሴ ቢቻል ቡሬ ላይ የሚገታ፣ ይህም ካልሆነ ወደ ደቡብ አቅጣጫ ኢሊባቦር ከፋና ጋሞ ጎፋ እንዳያመራ መቋቋም፣ ለተለዋጩ ማዘዣ ማዕከል አመቺ መደላደል መፍጠርና ይህን ሁሉ የተበተነ ተግባር አሰባስቦ መምራት የሚችል ታማኝ ጄኔራል አስፈለገ። ፕሬዝዳንት መንግስቱ እንደ ማንኛውም አፍሪካ መሪ በበላይ አመራር ላይ አመዛኙ ትኩረታቸው ለጥራት ሳይሆን ለስልጣናቸው ታማኝ ለሆነ ሰው በመሆኑ ሜጀር ጄኔራል ዘለቀ በየነን ከማዕከላዊ እዝ አዛውረው በቀጠና 5 አብዮታዊ ዘመቻ ማስተባበሪያ ላይ የነበረው ክፍተት ተሞላ። ሜጀር ጄኔራል ዘለቀ እዚያ እንደደረሱ ቅብጥብጥና ነጭናጫ ሆኑ። አንድም የአመራር ድክመታቸውን ለመሸፈን፣ አንድም ጨርሶ ተስፋ ከመቁረጥ የተነሳ ይመስላል፣ ወይም ሰሜን ሸዋ ላይ በኢህአዴግ ተዋጊዎች ከመከበብ ለጥቂት ያመለጡበትን አጋጣሚ የተሳሳተ ግምት ሰጥተውት እንደ ጀብድ ቆጥረውት ሳይሆን አይቀርም መታበይና እብሪት ተጠናወታቸው። የበታቾቻቸውንም ናቁ። እርሳቸው በደርግ አባልነታቸው የደርግ ተጠሪ የሆኑ በልዩ ልዩ ኃላፊነት በሰፈሩበት ስፍራ ሁሉ ካከናወኗቸው በጎ ተግባራት ይልቅ በህብረተሰቡ ጎልተው የሚነገሩላቸው በዋልፈሰስ ድርጊቶቻቸው ናቸው። ይሁን እንጂ ትጉህ የስራ ሰው መስለው ለመታየትና ለፕሬዝዳንቱ ፍጹም ታማኝ መሆናቸውን ለማመልከት በሚያከናውኗቸው የታይታ ተግባራት ደካማ ድርጊቶቻቸውን እየከለሉ ኖረው እስከ ሰራዊት አዛዥነት ደረሱ። ሆኖም ይኸው የተለመደ በዋልፈሰስነታቸው እስከ ማዘዣ ጣቢያቸው ተከትሏቸው ሄዶ ስለ ቀጣዩ ውጊያ ለማሰብና ስልት ለማውጠንጠን በቂ ጊዜ እንዳልነበራቸው አጠገባቸው የነበሩ መኮንኖች በትዝብትም በንቀትም በሽሙጥም ያወሩባቸው ነበር። አንጻራዊ ሰላምና ፋታ ወደሚገኝበት ቀጠና 5 ከተዛወሩ በኋላ የተለመደው በዋልፈሰስ ባህሪያቸው ከእብሪት ጋር ተዳምሮ ስልጣናቸውን ከወሰኑ አሳለፈባቸው። በዚህም የተነሳ የወለጋ አስተዳደር ፖሊስ አዛዥ የነበረውን ኮሎኔል ደበበ እሸቱን ስራህን በቅጡ አልከወንክም በሚል ሰበብ በአደባባይ በጥፊ መቱት። ኮሎኔል ደበበ እሸቱ በምግባሩ ጨዋ፣ በስራውም ታታሪ፣ በባህሪው የረጋና ትሁት እንደነበር የስራ ባልደረቦቹ ይናገራሉ። በአደባባይ በደረሰበት ውርደት ምክንያት በታጠቀው ሽጉጥ ወዲያውኑ ግንባራቸውን አፍልሶ ይበቀላቸዋል ተብሎ ሲጠበቅ በዝምታ ወደ ማረፊያ ቤቱ ሄደና ራሱን ገደለ።
ልጆቼን የጡረታ መብት ወይም ማሳደጊያ እንዳላሳጣ ብዬ ጠላቴን መግደል ሲገባኝ ራሴን ገድያለሁ የሚል ጽሑፍ የያዘ ወረቀት አስክሬኑ አጠገብ ተገኘ። ለልጆቹ ብሎ ክብሩንም ሕይወቱንም ሰዋ። በእርሱ አሟሟት ያላዘነ፣ በጄኔራሉ እብሪት ያልተናደደ አልነበረም። ፕሬዝዳንት መንግስቱ ጉዳዩን የሚያጣራ መርማሪ ቡድን እንዲቋቋም ቢያዙም በተለይ ከፖሊስ አባላት በኩል መርማሪ ቡድኑ የእሳቸውን ሞልቃቃ ልጅ ጥፋት የሚሸፍን ከመሆን ያለፈ ቁም ነገር የለውም፣ ምክንያቱም ተሿሚ ሿሚውን ይመስላልና የሚል መራራ ትችት ተሰንዝሮባቸዋል። ሆኖም ትችቱ ከኢህአዴግ ግስጋሴ ብሶ ስላልቆረቆራቸው ትኩረት አልሰጡትም።